አንድ ጽንስ በ6 ወሩ የእናቱ ሆድ እያለ ብሔር አለው አሁን ባለው የኢትዮጵያ የፖለቲካ ሰማይ ስር። ስለሆነም ከእናቱ ሆድ ቀደው ወጥተው ይጥሉታል።
ሰላም ጤና ይስጥልን። ይህ በርኖስ 24 ነው። ከወደ ደብረ ብርሃን አዲስ ነገር ተሰምቷል። የዘመነ ካሴን መታሰር የሰማው የደብረ ብርሃን ሕፃን ምግብ አልበላም፣ ወደ ትምህርት ቤትም አልሄድም ብሏል። እንግዲህ እንደሚከተለው ተከታተሉት።
አሚንዬ፣ ምን ነው የኔ ልጅ፣ ምን ሆንሽብኝ? ለምን አሚንዬ፣ ለምን ነው ቁርስሽን የማትበይው? ወይኔ ማር፣ እና ታዲያ ብሊ የኔ ማር። ትምህርት ቤትም አትሄጂም? የኔ ማር፣ እንደዚህማ አትበሳጪ። እርር ነው ያልሽው?
አንድ ጽንስ በ6 ወሩ የእናቱ ሆድ እያለ ብሔር አለው አሁን ባለው የኢትዮጵያ የፖለቲካ ሰማይ ስር። ስለሆነም ከእናቱ ሆድ ቀደው ወጥተው ይጥሉታል። የምንወዳቸው በሬዎቻችን ጃሪና ጀንበር፣ ጃሪና ኮሎ የአማራ ስለሆኑ ብቻ ብሔር አላቸው። ስለሆነም ገድለው ይጥሏቸዋል። እየገደሉ እየጣሏቸው ነው። ስጋቸውን ይበላሉ፣ የተረፈውን ለጅብ ይወረውራሉ። በዓለም ታሪክ ታይቶ በማይታወቅ ሁኔታና አኳኋን አማራ ከሚወዳቸው በሬዎቹ ጋር ስጋው እኩል እየተበላ ነው ያለው። ይህን መዓት፣ ይህን ጉድ፣ ይህን ዘመነ ፍዳ ልናስወግደው የምንችለው እንደዚህ በመሰባሰብ፣ እንደዚህ በመደራጀት፣ እንደዚህ በመሰልጠን፣ እንደዚህ በመታጠቅና ራሳችን ሁሌም ዝግጁ አድርጎ መቀመጥ ብቻ ነው። ካለዛ ያጠፉናል። ደጀን ሰሞኑን ምን እንደተፈጠረ ሰምታችኋል? ደጀን አባይ ማዶ ራሱን ኦነግ ሸኔ ነኝ ብሎ በመንግስት ብሎ የሚጠራው በመንግስት የሚደገፈው ኃይል ደጀን ማዶ ፍልቅልቅ ከተማና አካባቢው አማራዎችን አርዶ ከብቶቹን በረት ውስጥ እንዳሉ ነው ያቃጠላቸው። ታላላቆቻችን ሲያቅራሩ እዛ ማዶ ሆኖ ክፉ ሰው ተጣራ፣ እዚህ ማዶ ሆኖ ክፉ ሰው ያለው ጎበዝ ተጠንቀቁ ነገር የኛ ነው ይላሉ። ግልጽ መልእክት ነው ያለው። በዋግ፣ በወሎ፣ በጎንደር ሺዎች አልቀዋል በጥይት፣ ሺዎች እያለቁ ነው በጥይት፣ ሺዎች እያለቁ ነው በረሃብ። ያልተነካ የጎጃም አማራና ከፊል ሸዋ ቀርቷቸው አባይን ተከትለው እንደ መቀነት ዙረው እየጠበቁ ነው ያሉ። ምቹ ጊዜ እያመቻቹ ነው ያሉ። ይመጣሉ ነገር። ዝግጁ ናችሁ? ዝግጁ ናችሁ? በጣም ጥሩ። ጠላት አባይ ማዶ ከነበሬዎቻችን ከነመኖዳቸው ላሞቻችን ይገለናል። አባይ ወዲህ ማዶ ያሉ የኛ አመራሮች ወጣቶቻችን ለምን ስፖርት ትሰራላችሁ ብሎ እስር ቤት ያስራሉ። በዚህ ረገድ ለራሴ ታማኝ ሁኜ አንድ ነገር መናገር እፈልጋለሁ። የደቡብ አቸፈር አመራሮች እጅግ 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 ብዙ የሚመሰገን የሚከበር ነገር አላችሁ። አንድ ነገር በግልጽ ልንገራችሁ። አንድ ወንድም ያለ መሰለኝ እዚህ ከመንግስት አመራር፣ እኔ ደሞዝ አልቆርጥላችሁም ታውቃላችሁ። ሹመት አልሰጣችሁም፣ ከሹመት አልወርዳችሁም። ቅድም ወንድም ያስረስ ሲል እንደነበረው ግን በእርግጠኝነት መነግራችሁ ዛሬ ከላይ የሚመጣ ጫናን ተቋቁማችሁ ከጎን የሚመጣ ጉሽሚያን ተቋቁማችሁ ስለምናውቀው ነው ይሄን የምለው። ወጣቶቻችሁ ተደራጅተው በዚህ ልክ እንዲዘጋጁ የፈጠራችሁ ቀዳዳ ነገ በኩራት ምናልባት ከዘመነ በላይ፣ ምናልባት ከአስረስ በላይ፣ ምናልባት ከነዚህ ፋኖች በላይ በእኔ አመራርነት ዘመን ሲሰለጥኑ ዝም ብዬ አየኋቸው ወይን አይኔ ጨፈንኩላቸው ልጆች ናቸው ብላችሁ የምትኮሩበት ጊዜ ይመጣል። ፈተናውን አውቃለሁ። በግልጽ ልትመሰገኑ ስለሚገባ ነው። አንዳንድ አስቸጋሪ elements እንዳሉ አውቃለሁ። ቀስ እያለ ይስተካከላል። ቀስ እያለ ይስተካከላል። በአጠቃላይ ግን በተለይ ምስራቅ ጎጃም ተብሎ የሚጠራው የአስተዳደር ወሰን ውስጥ ያሉ ወረዳዎችና አመራሮች በእጅጉ እያስቸገሩና ያሉ፣ የሚስቱን ሆድ ቀዶ የ4 ወር ጽንስ እስኪያስወጣ ነው እንደሚጠብቀው የአመራር ነው የሚል ጉድ። ምን እስክንሆን ነው የምንጠብቀው? በዓለም ታሪክ አማራ ይጠፋል ስንል ህዝብ የማይጠፋ እንዳይመስላችሁ፣ ይጠፋል፣ ጠፍቶ ያውቃል። በዚህ 500 ዓመት ውስጥ እኮ 28 ነገሮች በኢትዮጵያ የፖለቲካ ሰማይ ስር ጠፍተዋል በአንድ ህዝብ ወረራ ምክንያት።
በዓለም ላይ ብዙ ስልጣኔዎች ወድመዋል፣ ጠፍተዋል። ህዝቦች እንደ ማህበረሰብ ጠፍተዋል፣ ወድመዋል። መፍትሄው ቅድም እንዳልኩት ብቸኛው ማምለጫ፣ ብቸኛው መውጫ ተደራጅቶ መጠበቅ ነው። ለምን ይመስላችኋል? 50,000 በላይ አማራ ከመተከል ከቤንሻንጉል ጉሙዝ ተብሎ ከሚጠራው ክልል በአምስት ቀስተኛ ተንዶ የተባረረው ከብቱን ሳይዝ ንብረቱን ሳይዝ አምስቱ ቀስተኛ ተደራጅቶ ስለመጣ ነው። 4 ነጥብ። እንደራጅ፣ ጠላቶቻችንን መክት። እንደራጅ፣ ነጋችን በእጃችን እናረጋግጥ። እንደራጅ፣ አማራ የሚባል ህዝብ በኢትዮጵያ የፖለቲካ ሰማይ ስር ህልውናው ተረጋግጦ ኢኮኖሚ ተጠቃሚነት ተረጋግጦ ከሌሎች እህትና ወንድም የኢትዮጵያ ወገኖች ጋር ተቻችሎ ተከባብሮ በእኩልነት የሚኖርበትን ዘመን እናምጣ። ለአመራሮች እንደ ትንሽ ወንድም የምትሰሙኝ ከሆነ 27 ዓመት እናንተን እላያችን ላይ ጭነው እናንተም እግር ከወርች በመጫኛ ስራችሁ ለህወሓቶች ሰጣችሁ ኖራችሁ ከአዲስ አበባ ስናባራችሁ ይዘዋችሁ አልሄዱ። ደብረጽዮን መቀሌ ሲሄድ ተከትሎ የሄደ አመራር ማን ነው? ማንን ነው ይዞ የሄደው? ማንንም። ተወደደም ተጠላም አማረብንም አላማረብንም ነገ እዚሁ ምቆይ ዘመነ ነኝ። ያክስት ልጅ ዘመነ፣ ወንድም ዘመነ፣ ያጎት ልጅ ዘመነ፣ አንተን ያበቀለው አፈር ያበቀለው ዘመነ ነው እዚህ አብሮ የሚኖረው። ነገ አብሮ የምንኖር እኛ ነን። ስለዚህ ለመጣ ለሄደው ገዢ ቡድን ሁሉ ያሸረገዳችሁ፣ ለመጣ ለሄደው ገዢ ቡድን የታዛችሁና የተላላካችሁ ዘመነ ፋኖ አታሰልጥን አትበለኝ። እቺ ህቅታ እስካለች ድረስ አሰለጥናለሁ። ማንም አያስቆመኝ። Because እናቴን ዘረኛ መንጋ ከቦ ሲደፍራት ማየት አልፈልግም። ሞቴን ቀድሜ መርጠው። ሴት ልጅ አለኝ። ሴት ልጅ ስትደፈር ማየት አልፈልግም። እህቴ ስትደፈር ማየት አልፈልግም። አማራ ሲዋረድ ማየት አልፈልግም። ከምንም በላይ የማከብራት አያቶች፣ የቅድመ አያቶች፣ አራት ቅድመ አያቶች በጣሊያን ተሰቅለዋል ለኢትዮጵያ ብለው። እቺ ኢትዮጵያ አራት ቅድመ አያቶች የሞቱላት ኢትዮጵያ በዘረኛ መንጋ ስትፈርስ ማየት አልፈልግም። ስለዚህ ላደራጅበት ተውኝ ነው ማለት ያለባችሁላችሁ። በርቱ፣ እንበርታ። የመርፌ ቀዳዳ የምታክል እንኳን ትንሽ ጠባብ ጨላጨል ካያችሁ በዛች እየሾለካችሁ አምስትም ሆናችሁ አስርም ሆናችሁ መሰባሰብ፣ መደራጀት፣ መሰልጠን፣ መታጠቃችሁ እንዳታቆሙ። እዚህ በፊት ብየዋለሁ ዱር ቤቴ ላይ የሚያተርፈን ከላይ የድንግል ማርያም ልጅ ከስር ይህ ክንዳችን ብቻ ነው። አመሰግናለሁ።